ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾች እንደምን ዋላችሁ? የጸበል ጸዲቅ ሰዓታችን ነው። እንደተለመደው ዛሬም ለተጠየቁ ጥያቄዎች ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉ መምህርን ጋብዘንላችኋል። ዛሬ በጸበል ጸዲቅ መርሃ ግብራችን ለጥያቄዎቻችሁ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት ሊቀ ሕሩያን ቀሲስ ጥላሁን ታደሰ ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ የጸበል ጸዲቅ መርሃ ግብራችን የእምነቱ ተከታዮችም ከእምነቱ ተከታዮች ውጭ ያሉ ደግሞ ቅን ተመልካቾቻችን ስለ ቅድስት ቤተክርስቲያናችን አስተምህሮ እንደው ምን ትላላችሁ ብለው ለሚጠይቋቸው የኢአማንያን ጥያቄዎች ምላሽ የምንሰጥበት ሰዓታችን ነው። እንግዳችን ስለሆኑ እጅግ በጣም አድርጌ አመሰግናለሁ። ወደ ውይይታችን ከማለፋችን በፊት ጸበል ጸዲቁን ይባርኩት።
ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ክቡራን ተመልካቾቻችን ጸበል ጸዲቁን ባርከውልን ተመልሰናል። በቀጥታ የምናልፈው ወደ ውይይቱ ነው። ቆይታችሁን ከኛ ጋር አድርጉ። መምህራችን በድጋሚ ስለመጡ ስለባረኩልን ጭምር እያመሰገንኩ ወደ ጥያቄው ልለፍ። የዛሬው ጥያቄያችን እንግዲህ ቀደም ሲል ለመግለጽ እንደሞከርኩት በሌላ ቤተ እምነት ውስጥ ያሉ ቅን ተመልካቾቻችን የጠየቁት አንድ ጥያቄ ነው። በዘጸአት 20 ላይ ሌሎች አማልክት አይሁኑልህ የሚል ቃል ተናግሯል። በሌላ በኩል ደግሞ እግዚአብሔር በአማልክት ማህበር ቆመ ተብሎ ተነግሯል። ይህ ታዲያ መጽሐፍ ቅዱስ እርስ በርሱ ተጋጨ አያስብለውም ወይ የሚል ጥያቄ ነው። እንግዲህ አማልክት ካሉ ይመለካሉ ማለት ነው። እንግዲህ አምላካችን እግዚአብሔር ደግሞ ክብሬን ለሌላ አልሰጥም ብሏልና እንደው መጽሐፍ ቅዱስ በእኛ በደካሞቹ አንደበት ሲነበብ አረዳዳችን ትንሽ ያነሰ ይሆንና በጣም በርካታ ጥቅሶች የተጋጩ እርስ በርሳቸው የሚጣረሱ ይመስለናል። እንዴት አድርገን እንረዳው? እንደው ከእምነቱ ተከታዮች ውጭ ያሉት ብቻ ሳይሆን እኛም ጭምር የምንወዛገብባቸው አንዳንድ ጥቅሶች አሉና እንዴት እንድንረዳው ይሄን ጥቅስ?
አምላክ የሚለው ቃል ምን ማለት ነው ከሚለው እንጀምር። አምላክ የሚለውን ቃል ትርጉሙን ከተረዳ ነው፣ በቅዱስ መጽሐፍ ላይ ደግሞ አምላክ ተብሎ የተጠሩት እነማን ናቸው የሚለውን ነገር ከተገነዘብን መጽሐፍ ቅዱስ እርስ በርሱ የሚጋጭ አይደለም። አንድ እግዚአብሔር መንፈስ ቅዱስ በወዳጆቹ አድሮ የተናገረው የእርሱ ቃል ስለሆነ መጽሐፍ ቅዱስ አይጋጭም እርስ በርሱ። የምንረዳበት መጠን ወይም ደግሞ የተጻፈበትን መንገድ የመረዳት ጉዳይ ነው። መጽሐፍ ቅዱስን በትክክል ለመረዳት አንደኛ የተጻፈበትን ቋንቋ፣ የተጻፈበትን ባህል፣ ማህበረሰብ ይሄን መረዳት ያስፈልጋል። የመጽሐፍ ቅዱስን ታሪክ በሚገባ ለመረዳት ማለት ነውና አምላክ ማለት ምን ማለት ነው የሚለውን ነገር ስንመለከት አምላክ ማለት ገዢ፣ ፈጣሪ፣ ክብርና ስልጣን ያለው ማለት ነው። አምላክ የሚለው ቃል በአብዛኛው በመጽሐፍ ቅዱስ ላይ አምላክ የሚለው ቃል በቀጥታ ዓለምን ሁሉ ለፈጠረ ለእግዚአብሔር ተሰጥቶ እንመለከታለን። ምክንያቱም እግዚአብሔር የዓለማት ሁሉ ገዢ ነው፣ የዓለማት ሁሉ ፈጣሪ ነው፣ የዓለማት ሁሉ አስተዳዳሪ ነው። በባህሪው ክቡር ነው፣ ባለስልጣን ነው። እግዚአብሔር ክብርን ከማንም የማይቀበል ራሱ በባህሪው ክቡር የሆነ ነው። ስልጣንን ከማንም የማይቀበል ባለስልጣን ነው እግዚአብሔር። ስለዚህ አምላክ ብለን ስንናገር በቀጥታ በአብዛኛው የሚያመለክተው እግዚአብሔርን ነው ማለት ነው። ይህ ብቻ ግን አይደለም። በቅዱስ መጽሐፍ ላይ ጣዖታት አማልክት ተብለው እንመለከታለን። ቅዱሳን ሰዎች አማልክት ተብለው እንመለከታለን። ያ ብቻ አይደለም።
እግዚአብሔር ያከበራቸው ሰዎች አምላክ ተብለው በድጋሚ ደግሞ የስጋ ፈቃዳችን አምላክ ተብሎ በሐዲስ ኪዳን ላይ ተጠቅሶ እንመለከታለን። በመጽሐፍ ቅዱስ ስንመለከት እንግዲህ የመጀመሪያው የአረማውያን አማልክት ጣዖታትን በኦሪት ዘጸአት ምዕራፍ 18 ቁጥር 11 ላይ ስናነብ አማልክት ተብለው በብዙ ተጠርተው እንመለከታለን። አምላክ ማለት አንድ ነው። አማልክት ሲባል ብዛትን ነው የሚያመለክተው። ስለዚህ አሕዛብ አምላኮቻቸው ብዙ ተብሎ ይጠቀሳል። ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ እጅ እያላቸው የማይዳስሱ፣ እግር እያላቸው የማይሄዱ ተብለው የሚጠቀሱ የተለያዩ በእጃቸው ስራ የቀረጿቸውን እንደ አምላክ፣ እንደ ገዢ፣ እንደ ፈጣሪ የራሳቸው አስተዳዳሪ አድርገው የሚያመልኳቸውን በቅዱስ መጽሐፍ ላይ ተጠቅሶ እንመለከታለን። በኦሪት ዘዳግም ምዕራፍ 4 ቁጥር 28 እንዲሁም ደግሞ በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ስናነብ እግዚአብሔር ሙሴን በፈርዖን ላይ አምላክ አድርጌሃለሁ አለ። ሙሴ አምላክ ተብሎ እንመለከታለን። ያንን ያለው ደግሞ እግዚአብሔር ራሱ ነው። በፈርዖን ላይ አምላክ አድርጌ ሾሜሃለሁ ሲለው ማለት ነው። በመዝሙረ ዳዊት መዝሙር 82 ቁጥር 6 ላይ ቅዱስ ጳውሎስ ደግሞ በሐዲስ ኪዳን ስንመጣ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 19 ላይ የሰውን ምኞት ሲያመለክት አምላክ ብሎ ጠቅሶታል ማለት ነው። ጌታ ራሱ በወንጌል ሲያስተምር ለሁለት ጌቶች ለሁለት አምላክ ልትገዙ አይገባችሁም፣ ለእግዚአብሔርና ለገንዘብ ብሎ በወንጌል አስተምሯል። እዚህ ጋር ገንዘብም አምላክ ተብሏል፣ ገዢ ተብሏል፣ እግዚአብሔርም አምላክ ተብሏል ማለት ነው። ስለዚህ አምላክ የሚለው ቃል እንደየአገባቡ ይተረጎማል ማለት ነው። በቤተክርስቲያናችን ስለ አምላክ ቤተክርስቲያን ስታስተምር ሁለት አይነት አምላክነት አለ። አንደኛው አምላክነት የባህሪ አምላክነት ነው። የባህሪ ማለት የእግዚአብሔር ብቻ የሆነ ከማንም የማይቀበለው የእርሱ መገለጫው ማለት ነው። ቅድም እንዳልነው መግቢያ ላይ እግዚአብሔር በባህሪው ፈጣሪ ነው፣ በባህሪው ገዢ ነው፣ አስተዳዳሪ ነው። ፍጥረትን ከመፍጠሩ በፊት አለ፣ ፍጥረትን ፈጥሮ አለ፣ ፍጥረትን አሳልፎ ይኖራል እግዚአብሔር። የዚህ የእግዚአብሔር አምላክነት በምንም የማንተካው የእርሱ ብቻ የሆነ አምላክነት ነው። ሁለተኛው አምላክነት ምንድነው? አማልክት ዘበጸጋ የሚባሉ አሉ። ዘበጸጋ ማለት በጸጋ አምላክነት የተሰጣቸው ማለት ነው። ከፍጥረታት መካከል እግዚአብሔርን ያከበሩ፣ እግዚአብሔርን የወደዱ፣ የእርሱ የሆነው የባህሪ ገንዘቡን በጸጋ የሰጣቸው ማለት ነው። እግዚአብሔር በባህሪው ቅዱስ ነው። በቅድስና የኖሩትን ቅዱሳን ብሎ ጠርቷቸዋል፣ ቅድስናን ሰጥቷቸዋል። ስለዚህ እነሱንም ቅዱስ ብለን እንጠራቸዋለን። እግዚአብሔርን ቅዱስ ብለን ስንጠራውና ቅዱሳንን ቅዱስ ብለን ስንጠራቸው ግን ቅድስናቸው እኩል አይደለም። እግዚአብሔር የባህሪው ነው ቅድስናው። ቅዱሳን ግን ፍጥረት ናቸው፣ በእግዚአብሔር የተፈጠሩ ናቸው። ነገር ግን ከእግዚአብሔር የተቀበሉት የቅድስና እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ባለው መሰረት ኑሯቸውን በቅድስና ኖረውታልና የእግዚአብሔር የባህሪ ቅድስናውን በጸጋ ተቀብለውታል ማለት። ስለዚህ እነሱን ቅዱሳን ብለን እንጠራቸው። ልክ እንደዚሁ ደግሞ እርሱ በባህሪው አምላክ ነው። ለእርሱ የተገዙት ሌላውን ፍጥረት እንዲገዙ እንዲያስተዳድሩ ስልጣን የሰጣቸው የጸጋ አምላክነት። የመጀመሪያው ሰው አዳም ራሱ ይሄ ጸጋ ተሰጥቶት ነው የተፈጠረው። እግዚአብሔር አዳምን ከፈጠረው በኋላ ፍጥረትን ሁሉ እንዲያስተዳድር እንዲገዛ ስልጣን ሰጠው ይላል። በኦሪት ዘፍጥረት ምዕራፍ 1 ላይ ስናነብ እግዚአብሔር አዳምን ከፈጠረው በኋላ የመጀመሪያ የሰጠው ስልጣን ፍጥረትን ሁሉ እንዲያስተዳድር ነው፣ እንዲገዛ ነው። ስለዚህ ገዢ የሚለውን ቃል ስንመለከት በባህሪው ገንዘቡ የሆነ ገዢነት ገንዘቡ የሆነ አምላክ እግዚአብሔር ብቻ ነው፣ በአንድነት በሶስትነት የሚመለክ። በጸጋ ደግሞ እግዚአብሔር በሰጣቸው ስልጣን ፍጥረታትን የሚገዙ አሉ፣ የሚያስተዳድሩ አሉ። ስለዚህ እነዚህ አማልክት ዘበጸጋ ይባላሉ ማለት ነው። ቅድስና ሕይወታቸውን የምንጠቅስላቸው ብዙ ቅዱሳን አሉ ቤተክርስቲያን። አስፈሪ የሆኑትን አውሬዎች ገዝተው ለነሱ እንዲገዙላቸው ያደረጉ፣ መገልገያቸው ያደረጓቸው እና አባ ሳሙኤል ዘዋልድባ እና አቡነ ገብረ መንፈስ ቅዱስ፣ ሌሎችም ቅዱሳንን ስንመለከት አስፈሪ የሆኑትን ፍጥረታት ሰው የሚፈራቸውን እነርሱ ግን እግዚአብሔር በሰጣቸው ጸጋ ለእነርሱ እንዲገዙላቸው አድርገው ኖረዋል። ይሄ ነው አማልክት ዘበጸጋ የሚያስብላቸው። የስጋን ፈቃድ መግዛት፣ ማስተዳደር መቻል፣ ራስን መግዛት፣ ይሄ እኮ የጸጋ አምላክነት ነው። ሰው ከእግዚአብሔር ጋር ሲኖር ይሄ ጸጋ ይሰጠዋል። ራሱን መግዛት፣ ራሱን ማስተዳደር፣ ራሱን ለእግዚአብሔር ማስገዛት፣ በቅድስና ሕይወት መኖር ማለት ነው። ስለዚህ ሁለቱ በበጎ የምንተረጉማቸው አምላክ ብለን የምናስቀምጣቸው አንደኛው የባህሪ ገንዘቡ የሆነ የእግዚአብሔር አምላክነት ነው። ሁለተኛው ደግሞ የጸጋ አምላክነት የተሰጣቸው አማልክት ዘበጸጋ የሚባሉ ቅዱሳን ናቸው ማለት ነው። ከዚህ ውጭ በሆነ ቅድም እንዳልነው ደግሞ የአሕዛብ ጣዖታት አማልክት ተብለው እናያቸዋለን። እነርሱ አምላክ አድርገው በራሳቸው ላይ ስለሾሟቸው ማለት ነው። ገዢዎቻችን ናቸው፣ አምላኮቻችን ናቸው ብለው ማለት ነው። ስለዚህ ቃሉን ስንመለከት በቅዱስ መጽሐፍ ላይ አገባቡን ማየት ያስፈልጋል። በምን ጉዳይ ላይ ነው የገባው? እግዚአብሔርን የሚገልጽ ነው ወይንስ እግዚአብሔር ያከበራቸው ቅዱሳንን የሚገልጽ ነው? ልክ ሙሴን እግዚአብሔር ራሱ እንደሾመው ማለት ነው። ወይንስ ደግሞ ለጣዖታት የተሰጠ ነው የሚለውን የቃሉን ነገር ማየት ያስፈልጋል። ስለዚህ እግዚአብሔር በአማልክት መካከል ተብሎ የሚጠቀሰው ባከበራቸው ቅዱሳን መካከል ማለት ነው።
እግዚአብሔር ባከበራቸው የእርሱ በሆኑት ቅዱሳን መላእክት፣ የእርሱ በሆኑት ቅዱሳን ሰዎች፣ እግዚአብሔር ባከበረው ፍጥረት ላይ ክብሩን የሚገልጽበት ማለት ነው። ስለዚህ አምላክ የሚለው ቃል ይሄ ነው ትርጉሙ።
መልካም፣ እንግዲህ መምህራችን እኛ ጋር እያደረጉ ስላለው ቆይታ እጅግ በጣም አድርጌ አመሰግናለሁ። ግን አንዳንድ ጉዳዮችን ማንሳት ፈለግኩኝ። እንግዲህ ከአማልክት ማህበር መካከል ቆመ ሲባል ከአማልክቱ ጋር ስምምነት አለው ማለት ነው። እንግዲህ አሁን ቀደም ሲል እርስዎ እንደጠቀሱልን በአሕዛብ መካከል ያሉ አማልክት ካሉ፣ እንዲሁም ደግሞ ለቅዱሳን እንግዲህ ከሌላ ቤተ እምነት ውስጥ ሆኖ የሚጠይቁ ተመልካቾቻችን አረዳዳቸው ምንድን ነው? አምላክ አንድ ብቻ ነው። ያ ደግሞ የአምላክ ባህሪ ለሌላ በጸጋም ሆነ በሌላ መንገድ ሊሰጥ አይችልም፣ የራሱ ብቻ ነው። ስለዚህ በአማልክት መካከል ቆመ ከተባለ ግን ሌሎች አማልክት ለመኖራቸው አንድም እሱ ፍቃድ ሰጥቷል፣ ሁለተኛ ደግሞ ተስማምቶ ነው ከነሱ ጋር ህብረት የኖረው ማለት ነው መጽሐፍ ቅዱስ በአማልክት መካከል ቆመ የሚለው። ስለዚህ ይሄ በራሱ እርስ በርሱ እንዲጣረስ ያደርገዋል። ይህንንስ እንዴት ትረዱታላችሁ ይላሉ።
አዎ፣ ቅድም የጠቀስኩት እኮ በአማልክት መካከል ቆመ ማለት በጸጋ ባከበራቸው ቅዱሳን መካከል ቆመ፣ እነርሱን አከበራቸው።
እንግዲህ ምናልባት ቅዱሳን በጸጋ በተጋድሏቸው የሚሰጣቸው ክብር ማዕረግ ይኖራል። ነገር ግን የአምላክነት የባህሪ የሆነውን ገንዘቡን ግን ለፍጥረታት አልሰጠም።
አልሰጠም።
ስለዚህ እንደው ይሄ በጸጋ መስጠት በራሱ ምንድን ነው?
ቅድም እንዳለው ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ቀጥታ ስናነብ ቃል በቃል ነው የሚለው፣ እግዚአብሔር ሙሴን በፈርዖን ላይ አምላክ አድርጌ ሾሜሃለሁ አለው ይላል። ይሄ እግዚአብሔር ቃል ነው። እንግዲህ አምላክ አድርጌ ሾሜሃለሁ ሲለው፣ አምላክ አድርጌሃለሁ ሲለው ስልጣኑን ሰጠው ማለት ነው። ጸጋውን ሰጠው። ገዢ አድርጌሃለሁ፣ የበላይ አድርጌሃለሁ። ገዢ፣ የበላይ፣ ክብር ያለው፣ ስልጣን ያለው ማለት ነው። የቃሉ ትርጉም ተመልክተነዋል። አምላክ ማለት ስልጣን ያለው ማለት ነው። ስልጣንን ሰጥቼሃለሁኝ፣ የበላይ አድርጌሃለሁ፣ ካንተ ጋር ነኝ፣ ይሄንን ጸጋ፣ ኃይል፣ ብርታት ሰጥቼሃለሁ ሲለው፣ ስለዚህ በአማልክት መካከል ተብሎ የተጠቀሰው እግዚአብሔር የሚቆመው በቅዱሳኑ መካከል ነው። ክብሩን የሚገልጽባቸው ስለሆኑ ማለት ነው። ቅዱሳን የእግዚአብሔር የክብሩ መገለጫዎች ናቸው። ቃሉን በምን ጉዳይ ላይ የተጠቀሰው የሚለውን ማየት ይገባናል ያልኩት ለዚህ ነው። በሌላ በኩል ላይ ለጣዖታት ተሰይሞ እንመለከተዋለን። እኛም እኮ በጸሎታችን አንተ ውእቱ አምላከ አማልክት ወእግዚአ አጋዕዝት ብለን እኮ ነው የምናመልከው። የጌቶች ጌታ፣ የነገስታት ንጉስ፣ የአማልክት ሁሉ አምላክ አንተ ነህ እንለዋለን። ሌሎች አማልክት ኖረው እኮ አይደለም። በጸሎታችን አንተ ውእቱ አምላከ አማልክት የምንለው፣ የአማልክት ሁሉ አምላክ ነው የምንለው በቅድስና ያከበርካቸው፣ የጸጋ አምላክነት የሰጣቸው የቅዱሳንም አምላካቸው አንተ ነህ ማለታችን ነው። ስለዚህ አውዱን ነው መመልከት ያለብን። ምን ጉዳይ ላይ የተጠቀሰው ይሄ? እግዚአብሔር በጣዖታት መካከል አይቆምም። አምላክነታቸው እግዚአብሔር እስከሰጣቸው ጸጋ ድረስ እንግዲህ ሙት ማስነሳት፣ ለምጽ ማንጻት፣ ሕሙማን መፈወስ፣ አጋንንትን እንግዲህ ሐዋርያትን ስልጣን ሰጥቶ ያው
እሱ በጸጋ የተሰጣቸው የቅዱሳን ቃል ኪዳን ነው። ይሄ የአምላክነት ጸጋን ግን መለያው በራሱ ምንድን ነው?
ቃል ኪዳኑ አምላክነት። አምላክ ማለት የቃሉን ትርጉም አይተነዋል አይደለ? ገዢ ነው ብለናል፣ ፈጣሪ ነው ብለናል። ቀጥታውን ፈጣሪ ስንል ለእግዚአብሔር ብቻ የሚሰጠው ነው። ገዢ የሚለውን ደግሞ ስንመለከተው የሚገዙ ነገሮች ይለያሉ። እግዚአብሔር አዳምን ሾመው በፍጥረት ላይ ስንል ፍጥረትን እንዲገዛ ስልጣን ሰጠው ማለታችን ነው። ስልጣን ሰጠው። አዲስ ፍጥረትን ያስገኛል ማለት አይደለም። አዲስ ፍጥረትን ይፈጥራል ማለት አይደለም። ነገር ግን እግዚአብሔር በፈጠረው ፍጥረት ላይ ባለስልጣን አድርጎታል ማለት ነው። ስለዚህ አምላክ የሚለው ቀጥታ ፈጣሪነትን ብቻ የሚያሳይ ሳይሆን ስልጣንን የሚያሳይ ነው። ስልጣንነት ደግሞ ምንድነው? የፈጣሪነት ስልጣን አለ። ፍጡር ሆኖ ደግሞ ከእግዚአብሔር የሚሰጥ ስልጣን አለ። በእኔ የሚያምን አለ ጌታ ራሱ በወንጌል፣ በእኔ የሚያምን እኔም አደርገው ከእኔም በላይ ያደርጋል አለ። ከእኔ በላይ ያደርጋል ሲል ከእኔ በላይ አምላክ ነው ማለቱ አይደለም። በእርሱ ለማመኑ ምስክር ሆኖ ይገለጣል ነው። ይህንን ነው ቅዱሳን ያደረጉት። እነ ነቢየ እግዚአብሔር ኤልሳ ሙት አስነስተዋል፣ ለምጽ አንጽተዋል፣ መራራውን ጣፋጭ አድርገዋል። ያመክን የነበረውን ውሃ ባርከውት ቀድሰውት ለውጠውታል። እንዲህ ባለ ስልጣን ፍጥረትን መግዛት፣ ለበጎ ነገር መዋል፣ ቅድም የጠቀስናቸው ቅዱሳን አናብስቱን አናብርቱን አስፈሪ የሆኑትን ለሰው የሚያስጨንቁ የሆኑትን ለእነርሱ መገልገያነት ተጠቅመውባቸዋል። ስለዚህ በልካቸው አዲስ መፍጠር ሳይሆን እግዚአብሔር በፈጠረው ፍጥረት ላይ ባለስልጣን መሆን መቻል ማለት ነው። ስለዚህ አምላክ ተብሎ ለጣዖት ነው የተጠቀሰው ወይንስ የሚለውን መለየት ያስፈልጋል ማለት ነው። መጽሐፍ ቅዱስ ላይ ጣዖታትም አማልክት ተብሎ ተመልክተናል። እነሱ አምላክ የሆኗቸው ለማን ነው? ለሚያመልኳቸው ናቸው፣ ለተገዙላቸው ናቸው። አምላካችን ናቸው፣ ፈጣሪያችን ናቸው ብለው ለተገዙላቸው ለነሱ አማልክት ናቸው። እነዚህን የሚያመልክ እግዚአብሔርን የሚያመልክ ሰው እነዚህን ሊያመልክ አይገባም። ከኔ በቀር ሌላ አምላክ አታምልክ የተባለ ይሄንን ነው። ከኔ በቀር ሌላ አምላክ አታምልክ የተባለ ቅዱሳንን አማልክት ዘበጸጋ በስንላቸው እንደ እግዚአብሔር እናመልካቸዋለን፣ እንደ እግዚአብሔር እናከብራቸዋለን እያልን አይደለም። እግዚአብሔር ያከበራቸውን ክብር እንመሰክራለን ማለታችን ነው። እግዚአብሔርን ያከበራቸው
ክብራቸውን ለመመስከር ግዴታ እነሱ ከእግዚአብሔር የአምላክነት ጸጋ የተሰጣቸው መሆን አለባቸው እንዴ?
የአምላክነት ጸጋው እኮ ቅድስናቸው እኮ ነው።
ሁሉም ቅዱሳን ናቸው።
አዎ ቅድስናው በራሱ የአምላክነት ጸጋ ተሰጥቷል።
እንግዲህ በተጋድሎ ለእግዚአብሔር መስክረው ያለፉ ቅዱሳን የየራሳቸው ቃል ኪዳን አላቸው፣ የየራሳቸው መታሰቢያም አላቸው። ግዴታ ታዲያ አምላክ የሚለው ስያሜ ካልተሰጣቸው ቅዱሳን አይደሉም ብለን ልንረዳ ነው? እንደው ምናልባት አጥርተነው እንለፍ ብዬ ነው።
በፍጹም እንደሱ የሚል የለም፣ እንደዛ የሚል ነገር የለም። ግን አምላክነትን እግዚአብሔር ሰጥቷቸዋል። ፍጥረትን መግዛትን።
ለሁሉም ነው
አዎ ቅዱሳን አማልክት ዘበጸጋ ይባላሉ። ለዚህ ነው በጸሎታችንም ቅድም እንዳልኩት አንተ ውእቱ አምላከ አማልክት ብለን የምናመልከው ለዚህ ነው። የአማልክት ሁሉ አምላካቸው አንተ ነህ የምንለው ሌሎች አምላኮች አሉን እያልን ሳይሆን አንተ ያከበርካቸው ቅዱሳን አምላካቸው አንተ ነህ፣ የጸጋ አምላክነት የሰጣቸው፣ ፍጥረትን መግዛት ማስተዳደርን ስልጣን የሰጣቸው፣ ፀሐይ እንዳትጠልቅ ማድረግ እኮ ይሄ ገዥነት እኮ ነው፣ አምላክነት እኮ ነው።
የምንለው፣ ሌሎችን አይደለም።
በመጽሐፍ ቅዱስ ላይ ተጠቅሷል። ባህርን ከፍሎ መሻገር እኮ ይሄ ስልጣን እኮ ነው፣ ኃይል ነው፣ ብርታት ነው አይደለን? ሰማይ ዝናብ እንዳታዘንብ ማድረግ እኮ ስልጣን ነው፣ የእግዚአብሔር ብቻ ስልጣን ነው አይደል? በባህሪው ስንመለከተው ይሄን ምድር ፍሬ እንዳታፈራ ማድረግ የእግዚአብሔር ብቻ ስልጣን ነው በባህሪው። ይሄንን ግን ለነቢያቱ ሰጥቷቸዋል። ኤልያስ ዝናብ እንዳታዘንብ ከለከለ ሰማይን፣ ምድርም ፍሬ እንዳታፈራ አደረጋት። በኋላም በእርሱ ጸሎት ድጋሚ ሰማይ ዝናብ እንድትሰጥ ሆነ፣ ምድርም ፍሬ እንድታፈራ ሆነ። ይሄ አምላክነት ተሰጥቶታል። ፍጥረትን ገዛት ማለት ነው፣ አስተዳደረ፣ በቃ ማዘዝ ቻለ፣ ማዘዝ ቻለ። ስለዚህ ቅዱሳንን
ስለዚህ ቅዱሳኑ በሚያደርጉት ነገር እግዚአብሔር ክብሬን ለሌላ አልሰጥም ባለው ወይም ቀናተኛ አምላክ ነኝ ባለው ቅዱሳን በሚያደርጉት እንዲህ አይነት ስራ አይቀየምም ማለት ነው።
የእሱ ክብር ነው የሚገለጠው፣ የእሱ ክብር ነው፣
ሌሎች አማልክትስ የጣዖታት አሁን እንግዲህ በታላቁ ጸሎታችንም በጸሎት ሃይማኖት ላይም የአማልክት አምላክ የጌቶች ጌታ የንጉሶች ንጉስ እያለ ነው የምንጸልየውና የአማልክትን ጨምረን ነው ወይስ ደግሞ ለቅዱሳኑ የተሰጣቸውን ጸጋ ብቻ ነው የምናስበው?
ቅዱሳን ነው። በፍጹም ኧረ በፍጹም እንዴ! ለጣዖታትንም አምላክ ብለን ካለን እንዴት እግዚአብሔር አምላክ እንለዋለን? የቅዱሳንን ነው ብለን የጌቶች ጌታ ስንለው እኮ ጌትነት ያከበራቸው፣ የጌትነት ስልጣን የሰጣቸው፣ የእነርሱ በጽድቅ በቅድስና የተሰጣቸውን፣ በክብር የተሰጣቸውን፣ እግዚአብሔር ያከበራቸውን የለያቸውን ማለት ነው።
በጸጋ የተሰጣቸውን ቅዱሳን ነው የምናስበው።
እዚህ በማቴዎስ ወንጌል ምዕራፍ 10 ላይ ስናነብ ሐዋርያትን ከጠራቸው በኋላ ስልጣንን ሰጣቸው ይላል። ስማቸውን ዘርዝሮ ቅዱስ ማቴዎስ ከጻፈልን በኋላ ስልጣንን፣ አጋንንትን መግዛት፣ ሕሙማንን መፈወስ፣ ደውያትን ማራቅ፣ ይህን የመሳሰሉ ስልጣኑን ሰጣቸው ይላል። ይሄ ስልጣን የተሰጣቸው ማለታችን ነው። እግዚአብሔር ስልጣኑን የሰጣቸው።
ስለዚህ ከዛ ውጭ ያሉትን ታሳቢ አናደርግም ማለት ነው።
ከዛ ውጭ ያሉት ጣዖታት እንግዲህ በመጽሐፍ ቅዱስ ላይም ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ እጅ እያላቸው የማይዳስሱ የተባሉ ጣዖታት አሕዛብ የሚያመልኳቸው እነዚህ ቤተክርስቲያን አምላክ ብላ አትጠራቸውም። ጣዖት ነው ከነስማቸው። አማልክት ተብለው ግን በመጽሐፍ ቅዱስ ላይ የተጠቀሱት አሕዛብ አምላክ ብለው ስለሚጠሯቸው ነው። ስለዚህ ለእነሱ ናቸው አምላክነታቸው እንጂ ለእኛ አይደለም። እኛ እነሱን አምላክ ብለን አንጠራም። አማልክት ዘበጸጋ ብለን የምንጠራቸው እኛ እግዚአብሔር በቅድስና ያከበራቸውን የለያቸውን የእርሱ ብቻ የሆኑትን ፈቃዱን ፈጽመው በንጽህና በቅድስና የኖሩትን እንደ ሕጉ እንደ ስርዓቱ የተመላለሱትን ማለት ነው። አጠቃላይ የእርሱ በመሆን የጸኑትን እነዚህን እግዚአብሔር አክብሯቸዋልና እናከብራቸዋለን። ባያከብራቸው እንኳን እናከብራቸው። ከሐዋርያት መካከል ይሁዳን አናከብረው፣ በክብሩ አልጸናማ። ቅዱስ ጳውሎስ ከጠራቸው ካከበራቸው ለሐዋርያነት ከመረጣቸው አገልጋዮቹ እንዲሆኑ ደቀ መዛሙርቱ እንዲሆኑ ከጠራቸው መካከል እነ ዴማስን አናከብራቸው። ዴማስ መንገድ ላይ ቀርቷል። ከቅዱስ ጳውሎስ ትምህርት ይልቅ የተሰሎንቄ የከተማዋ ውበት ማርኮት ቀርቷል። ስለዚህ ፈቃዱን መግዛት አልቻለም። የራሱን ፈቃድ ሳይገዛ በሌላ ስልጣን ሊሰጠው አይችልም። ስለዚህ ቅዱስ ብለን አንጠራው። ሌሎቹ ግን እነ ቅዱስ ጢሞቴዎስ እነ ቅዱስ ቲቶ ሌሎቹም ቅዱሳን ግን ክብራቸውን ጠብቀው ኖረዋልና ቅዱሳን እንላቸዋለን። ይሄ እግዚአብሔር የሰጣቸው ክብርን ስንገልጽ እርሱን ደግሞ የእነርሱ ሁሉ አምላካቸው ነው ብለን እንጠራዋለን።
ስለዚህ የራሳቸውን ፈቃድና የራሳቸውን ስጋዊ ስሜት ትተው የአምላካቸውን ፈቃድ ለፈጸሙ ቅዱሳን የተሰጣቸው ጸጋ ነው። ስለዚህ
የእግዚአብሔርን የባህሪ አምላክነት አምነው ሰማዕትነት የተቀበሉ የክርስቶስን የባህሪ አምላክነት መስክረው አንገታቸውን ለሰይፍ የሰጡ በእሳት የተቃጠሉ አምላካቸው ነው የእሱን መከራ ተቀብለው ስለ እርሱ ሞትን የታገሱ ማለት ነው።
አምላካቸውን መስለው የእሱን ስራ የሰሩ።
ቅዱስ ጳውሎስ ስለ አንተ ብሎ ተናግሯል እኮ። ስለ እርሱ ሞትን ታግሰው ጸንተው የኖሩት ሌላ ጉዳይ አይደለም። እነዚህ እንዲጸኑ ያደረጋቸው የእርሱ ፍቅርን ያጸናቸው። ስለዚህ ቅዱሳን አማልክት ዘበጸጋ የምንላቸው እግዚአብሔር እውነተኛውን አምላክ አክብረው ስለኖሩ ነው ማለት ነው።
እጅግ በጣም አድርገን እናመሰግናለን መምህር፣ ክብር ያድልልን። የተከበራችሁ ተመልካቾቻችን የዛሬ የጠበል ጸዲቅ ዝግጅታችን የተከታተላችሁትን ይመስል ነበር። ከዝግጅታችን ብዙ ጠቃሚ ትምህርት እንዳገኛችሁ ተስፋ እናደርጋለን። አሁንም ጥያቄዎቻችሁን ብትልኩልን እንዲሁ ቅደም ተከተላቸውን ጠብቀው የሚስተናገዱ ነው የሚሆኑት። ቀሪ የማህበረ ቅዱሳን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ይቆየን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ